አምሃራና ክርስትና ሁለቱም በትርጓሜ ተመሳሳይና በትርጓሜ ዳርቻቸው ግን ፍጹም የተለያዩ ጽንፍ የሚይዙ ቃላት እና ስዩመ እግዚአብሔርና ምድራዊ ገለጻን የሚጠቀሙ የተለያዩ ቃላት ናቸው። በትርጓሜ ተመሳሳይ የሚሆኑት አምሃራ ነፃ ሕዝብ የሚል ትርጉም ያለው መሆኑ በተለያዩ የሥነ ሰብእ ልሂቃን መረጋገጡና ይህ ቃል ነፃነት ያለው ሕዝብ በክርስቶስ ደም ነፃ ወጣን ብሎ ለሚያምነውና ክርስቲያን ክርስቶስ ያነጻን የደም ዋጋ የተከፈለልን ነፃ ሕዝቦች ነን የሚለው የክርስትና አማኞች እምነት ምክንያት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አግዓዞ ለአዳም አሰሮ ለሰይጣን እምይእዜሰ ኮነ ፍስሐ ወሰላም እንዲል ትርጉማዊ አንድነት በመኖሩ ሁለቱ ቃላት የትርጉም ፍቺ ህብረት አላቸው ማለት ነው። በሌላ አተያይ በኢትዮጵያ ክርስትና በስፋት የተሰበከውና የተስፋፋው አምሃርኛ ተናጋሪ በሆኑ አምሃሮች በመሆኑና አብዛኛውን ድርሻ ስለሚይዙ ክርስትናና አምሃራ የሚለው ቃል ቁርኝታቸው ሊጠብቅ ችሏል። በዚህም ምክንያት አንድ ሰው ክርስትና ሲነሳ ቀደምት ክርስቲያን የሆኑ አምሃሮች ተጠመቀ፣ ክርስቲያን ሆነ ብለው ለመግለጽ ሲፈልጉ በአካባቢያዊ ግንዛቤ ብቻና ሌላውን የኢትዮጵያ ክፍል እንዲሁም ክርስትናና ነገድን ለይተው ባለማወቅ የተነሳ እኛን መሰለ፣ ተቀላቀለ፣ ዳነ፣ ተጠመቀ ለማለት አምሃራ ሆነ ሲሉ ይደመጡ ነበር። ነገር ግን ከወንጌላውያንም ሆነ ከታሪክ ጸሐፊዎች አምሃራነት የእምነት የሃይማኖት መገለጫ ሆኖ ተጠቅሶ አያውቅም። ይህ አጠራርም አብዛኛው ስር መሰረቱ ክርስቲያን የሆነው አምሃራ በግራኝ ወረራ ምክንያት ተገዶ እስልምናን ሲቀበል ከወንድሞቹ መነጠሉን ለመግለጽ እስላምና አማራ ነን እያሉ መንፈሳዊ መነጣጠልን ሲያመለክቱበት ቆዩ እንጂ አምሃራነትን ሃይማኖት አድርገው አላጠመቁም፣ አላስተማሩም። እንደሚታወቀው የአማራ ሕዝብ ከሕዝበ እስራኤል ጋር የባህል መወራረስ በመኖሩ ከእናት አባታቸው እምነት ሕግና ባህል አፈንግጦ ለወጣ ወይም ክዷል ብለው ላመኑት ወንድምም ቢሆን ልዩነቱን የሚያንጸባርቅ ስያሜ ይሰጡ ነበር። ለምሳሌ በሕዝበ እስራኤል ከአባቶች ሁለት አይነት የሙታን ሐዘን ስርዓት አለ። አንደኛው ወገናቸው በሕይወት ሥጋ ሲለያቸው ሕዝቡ ተጠራርቶ እና ተሰባስቦ የሟች ወገንን እያጽናና ያስተዛዝናል። በባህላቸውና በእምነታቸው ስርዓት ለሟች የሚያስፈልገው ሁሉ ይፈጸምለትና እስከ ወዲያኛው ያሰናብቱታል። ሁለተኛው እስራኤላውያን ሐዘን ተቀምጠው ወገናቸውን አዝነውና አልቅሰው የሚለዩበት ስርዓት የሚፈጽሙትና ወገናቸው ሞተ ብለው ሐዘን የሚቀመጡበት ከአባቶች የቀናች ሃይማኖት ወጥቶ በእነሱ አተያይ የባዕድ ሃይማኖትና ወግ ስርዓት ተቀብሎ ወይም ወርሶ ከነገዱና ሃይማኖቱ በተቃርኖ ሲሰለፍ በባህላቸው መሰረት ተሰባስበው ሞቷል ብለው አልቅሰው እርም ያወጣሉ። በዚህም መንገድ የተለየ ሰው በስጋ ቢሞት አያዝኑም፣ ስጋውን ብቻ ይቀብሩታል እንጂ፣ ምክንያቱም በቁሙ ሞቶ ነበርና ብለው ስለሚያስቡ ነው። በአምሃራ ጥንተ ሃይማኖተኞችም አንድ ሰው ከሃይማኖት መስመር ሲወጣ ብቻ ሳይሆን የእምነቱ ቀኖናና ዶግማ የማይፈቅደውን በድፍረት የፈጸመና ከማህበረሰቡ ባህል ያፈነገጠ መንገድ ለተከተለ ወገናቸውም ቢሆን አምሃራነትን አንዳንዴ እንደ ጠንካራ የሃይማኖት ማንነት በመቁጠር ወንድሜ አንተና እኔ እስላምና አምሃራ ሆነናል ሲሉ ይደመጣሉ። ይህ አባባላቸው ግን አምሃራ የሚባል ሃይማኖት ወይም እምነት ስለመኖሩ ፍንጭ ሆኖ ፕሮፌሰር መስፍን ወልደ ማርያምን ያክል ታላቅ ሰው አምሃራነትን እምነት በማድረግ ሙስሊም ወንድም አምሃሮችን የሚያስቀይም ዶሴ ሰንደው እንደነበርም ይታወቃል። አምሃራነት ማንነት እንጂ እምነት አይደለም። አምሃራነት ሁለንተናዊ፣ በየትኛውም የእምነት ድርጅት ማዕቀፍ ያልታጠረ፣ ሙስሊሙም ክርስቲያኑም ሌላውም ሌላውም የሚጠራበት የነፃ ማንነት፣ ያመነበትን እውነት መርጦ እና ተከባብሮ የሚኖር፣ ነፃነቱን የማያስደፍር፣ የት መጥነትንና መነሻ ነገዱም ሆነ የዛሬ ማንነቱ ጥርት ብሎ የሚታወቅ ኩሩ ሕዝብ መጠሪያ ነው። ብዙ የኢትዮጵያ ታሪክ ድርሳን ጸሐፊዎች የእስላም ነገድ ሲሉ እስልምናንም ሃይማኖትና እምነት መሆኑን ዘንግተው ታሪክ ጠርዘውልናል። ነገር ግን የእስላም ነገድ ሲሉ የሚያትቱበትን ማብራሪያ ገባ ብሎ እስላም የሚለውን ስም የሚወክለው የአረብ ነገድ የሚለውን ነው። የአረብ ነገድ ማለት ግን ሙስሊምን ብቻ ወካይ መሆን አይችልም። እምነትና ነገድ የየራስ ትርጉምና ፍቺ ስላላቸው ማለት ነው። አምሃራ የሚለው መጠሪያም የእምነት ሳይሆን የት መጥነትን የሚገልጽ ልዩ ቃል ሆኖ እያለ ብዙሃኑ ክርስቲያንና የክርስትና መስፋፋት ምንጭ የሆነ ሕዝብ በመሆኑ ከክርስትና ጋር መገለጫ ሆኖ እየተደበላለቀ የእምነት ማንነት እየሆነ ሲያገለግል ቢቆይ አይገርምም።
ያም ሆነ ይህ ግን የእስላም ነገድ ሲሉ አለቃ ታዬ ከ100 ዓመታት በፊት ሲጽፉ የአረብ ነገድን ለመግለጽ እንደተጠቀሙበት ሁሉ እስላም፣ ሙስሊም፣ እምነት፣ ሃይማኖት፣ አረብ የሚለው ቃል ነገደ ማንነት ገላጭ ሆኖ እያለ ቃሉን በዘፈቀደ እንደተጠቀሙበት አንዳንድ ግለሰቦችና ገድል ጸሐፊዎች ቃሉን በውርስ ተጠቅመውበት አግኝቻለሁ ብሎ አምሃራነትን ሃይማኖት ለማድረግ ዘራፍ ለሚሉ አላዋቂነት መሆኑንና ትውልድን ማወናበድና ጠንካራ ህብረት እንዳይኖረው ሆነ ተብሎ የተሸረበ ሴራ እንዳይሆን እሰጋለሁ። ባለማወቅ ለሆነው ሀተታ ግን የሰፈርና አጋጣሚያዊ ቃለ መጠይቅን እንደ መረጃ በመደርደር እና እንዲህ ይባል ነበር ከሚል አንቱ ፎንቶ ውሃ የማይቋጥር መላምት በመላቀቅ ሃይማኖታዊ መረጃን እንደ ሃይማኖተኛ ዝቅ ብሎ የሃይማኖት ድልብ ብራናዎችን ማገላበጥ፣ ያን ካልቻሉም ከሃይማኖት አባቶች እግር ስር ቁጭ ብሎ መማር፣ ከዛም ሲያልፍ በተራሮች ጉያ ስር ተንከራትቶ ከበቁና እድሜ ጠገብ አባቶች ሚስጥራትን መሸመት ያሻል።